ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ቆያችሁ? ይህ በየሳምንቱ ወደ እናንተ ይዤ የምቀርበው የትረካ ሰዓት ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ ነኝ። አብሮነታችሁ አይለይም። ያልተነበበው አንባቢ ክፍል 31። በአብዮቱ ማግስት ከፍ ብለን ካየነው የተለየ አንድ ሁኔታ ተከስቶ ነበር። ከነጋዴዎች በዘመኑ በቀዳሚነት ይጠቀሱ የነበሩት አቶ በቀለ ሞላ አብዮቱን ተከትሎ በነበረው መነቃቃት ችግር ገጥሟቸው ነበር። አቶ ነጋሽ እንዳስታወሰን ሁኔታውን የተገነዘቡት ኮሎኔል መንግስቱ ኃይለማርያም አቶ በቀለ ሞላን በማግኘት አናግረዋቸው ነበር። ይህ ሁኔታ በብዙ ነጋዴዎች ዘንድ እኛ ጋር መጥተው ችግራችንን በተረዱልን የሚል ስሜት ፈጥሮ ነበር። ለአቶ በቀለ ሞላ ሰራተኞች መመሪያ ሰጥተው አደብ እንዳስገዙላቸው ሁሉ ለሌሎችም መድረስ ቢችሉ ኖሮ በተወሰነ ደረጃም እየተሽመደመደ የነበረው የነጋዴዎችን ሞራል በተወሰነ ደረጃም ቢሆን መጠበቅ ብሎም ንግዱን ማሻሻል ይችል ነበር። የተፈጠረው ሁኔታ ግን ሰራተኛው ከዚያም ቀደም አይቶት የማያውቀው ያልተገደበ መብት ተሰጠው። በሌላው ግን ደግሞ የንግዱ ማህበረሰብ ደግሞ ፈጽሞ ያልገመተውና ህልውናውን በሞትና በህይወት መካከል የጣለ ዱብዳ ገጠመው። ነጋሽ ከአቶ መገርሳ ጋር ሲሰራ ከቆየ በኋላ ከሸራ ተራ ወደ አዳራሽ ተዛውሮ ሱቅ ተከራየ። አዳራሽ ውስጥ የተከራየውን 33 ቁጥር የተባለውን ሲሆን አቶ መገርሳ ትርፍ ለጋራ ብለው 2000 ብር መነሻ ሂሳብ የሰጡትም ይህን ሱቅ እንዲያደራጅበት ነበር። በሂደት ነጋሽ እየበረታ ሲመጣ ቁጥር 32ን ተጫርቶ ከመያዙም በላይ ሶስት መደቦችንም መያዙን አስቀድመን አይተናል። ይሁን እንጂ 32 ቁጥር አመዴ ገበያ ላይ በሚገኝ ሌላ ሱቅ ቀይሮ ያሬድ ሙዚቃ ቤትን ከፈተበት። ቤተልሔም ራሱን ችሎ የመጣና ከፍ ብለን እንዳየነው ወደ ፋብሪካ ደረጃ ሊደርስ ይችል የነበረበት እድል በአብዮቱ ወቅት ተቀጨ። ወደ ግብርናውም ሊገባ ሲያኮበኩብ መሬት ላራሹ ታወጀ። በነጋሽ ውጣ ውረድ የተሞላ የንግድ ሕይወት ውስጥ በጎነትና ታማኝነት መለያው ነበር ቢባል ግን ማጋነን አይሆንም። በሚቀጥሉት ምዕራፎች የነጋሽ ስነ ልቦናዊ ውቅር እንዴት እንደተገነባ ለማየት ስንሞክር መሰረቱ ምን እንደሆነ ጠጋ ብለን ለማየት እንሞክራለን። መርካቶ ውስጥ የስራ ሽርክና በስምምነት ቢጀመርም በስምምነት የሚቋጩት ግን በጣም ጥቂቶች ነበሩ። በሽማግሌዎች ካልተፈታ መሳሪያ በመማዘዝ ሽርክናውን ለመቋጨት የሚሄዱበት ወንድማማቾችም ብርቅ አልነበሩም። ይሁን እንጂ የነጋሽን ሕይወት በመግራት ጉልህ አስተዋጽኦ ከነበራቸው ከአቶ መገርሳ ጋር ነጋሽ የነበረው የስራ ግንኙነት የተደመደመው በአባትና ልጅነት መንፈስ ነበር። ነጋሽ በአብዮቱ ምክንያት የነበሩትን አራት ሱቆች ለሌሎች አከፋፍሎ ከባለቤቱ ከወይዘሮ ፋንቱ ዋሬ ጋር አንድ ሱቅ ይዞ እንደገና ሀ ብሎ መታገል እንዲጀምር ግድ ሆነበት። ከአቶ መገርሳ ጋር የነበረውን የስራ ውል አንድም አሉታዊ ነገር ሳይነሳ በመካከላቸው ሽማግሌ ማስገባት ሳያስፈልጋቸው ፍቅርና መከባበር በተሞላበት ሁኔታ ተደመደመ። ይህን መጽሐፍ ለማዘጋጀት ከአዛውንቱ ነጋሽ ባልቻ ጋር በነበረን ጭውውት እንደተረዳሁት አቶ ነጋሽ ስለ አቶ መገርሳ አውርቶ የሚጠግብ አልነበረም። እንዲያውም አብዝቶ ይቆጭ የነበረው ለአቶ መገርሳ ቤት ለመስራት እየተዘጋጀ በነበረበት ወቅት በመሞታቸው ምክንያት ህልሙን እውን ባለማድረጉ ነበር። አቶ ነጋሽ ይህን ማድረግ ባለመቻሉ ከመቆጨትና ውድ አባቴ እያለ ከማስታወስ በስተቀር አንድም አሉታዊ ነገር ስለ አቶ መገርሳ ሲያነሳ አልሰማውም። ሌላው የነጋሽ ሕይወት የተመረኮዘባቸው ብረቷ እናቱ ወይዘሮ አታቱ ወልደየስ ነበሩ። አታቱ ልጃቸው ከሀብት ወደ ሀብት ሲመነደግ አይተዋል። ከዚያም አልፎ የስራን ክቡርነት ነግረውት በስራው እንዲበረታ ያደረጉት ልጃቸው ስኒ እያዞረ ሲሸጥ አትስነፍ እያሉ የገሰጹትና ከሀገር ቤት ወደ አዲስ አበባ ሲመጡ ከእናቱ ተለይቶ ላለመቅረት ለመሳፈሪያ 3 ብር ለመበደር የተንከራተተው ልጃቸው ተለውጦ የእናቱንም የአባቱንም ዘመዶች ሲለውጥ አይተዋል። ለሚያምን ከዚህ የሚበልጥ ምን ተአምር አለ? ይህ ብቻ አይደለም። እርሱ ትዳር እንደያዘ ጀምሮ ይሰሩት የነበረውን አድካሚ ስራ በመተው ከልጃቸው ጋር መኖር ለጀመሩት ምትክ አልባ እናቱ ቤት ሰርቶ ይሄውና የአንቺ ቤት ነው ብሎ ቁልፉን አስረክቧቸዋል። የሚኖርበት ግቢ ውስጥ ያከራየው የነበረውንም ቤት ያንቺ ነው፣ ኪራዩን አንቺ ውሰጂ በማለት እናቱ የእርሱን እጅ በማየት እንዳይሳቀቁ የገቢ ምንጭ ፈጥሮላቸው ነበር። ደርግ ስልጣን ላይ ከወጣ በኋላ አታቱ ሲያከራዩት የነበረውን ቤት ወረሰው። ኪራዩንም የሚጠቀሙት አታቱ የነበረ ሲሆን ቤቱ ግን በነጋሽ ስም ነበር። በወቅቱ የነበሩ ተከራዮች በሙሉ ተሰብስበው በመሄድ ለመንግስት እኛ እናውቃለን፣ እርሱ አንድ ቀንም ኪራይ ከኛ ወስዶ አያውቅም፣ እናቱ ናቸው እየወሰዱ የሚጦሩበት በማለት መስክረው ቤቱ ባይመለስላቸውም እንኳ ኪራዩን እንዲጠቀሙ በመፈቀዱ ደስተኛ ነበሩ። ነጋሽ እናቱን ብቻ ሳይሆን የእናቱንም እህት አብሮ የመጦር እድል በማግኘቱ ደስተኛ ነበር ይለናል ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ። እንግዲህ ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። አብራችሁን ስላላችሁ፣ ስለምትከታተሉን፣ ስለምትሰጡን፣ ስለምታጋሩን ሀሳብ ሁሉ ከልብ እያመሰገንን ቻናላችንን ለሌሎች እንዲደርስ share፣ like ማድረጋችሁን አትርሱ። እኔም ከወዲሁ